ቤተሰብ ቀብራራው እንግዲህ በቲክቶክም ብቅ ብለዋል። ነገር ነገር ባይልሽ ነገር ተሸክሜ ያኖርሽ ነበር። ውጥር ውጥር ባቲ ውጥር ምንድን ነው የሚለው? በመስኮት ዘልዬ ልውጣ ነው የሚለው። እኔ አላቅም። እንደዛ መሰለኝ ዘፈኑ። ጉዴን አላየውም። ወደ ቲክቶክ ሰፈር አልሄድኩም ነበረ። ነገር ግን ህዝቤን ተደምሞ ቆሞ ያየዋል። አንተ ልጅ ቦሌ ሄደሃል። ምን እየሰራህ ነው? ቦሌ አካባቢ ማለት ነው። ምንድን ነው የምትሰራው? ለማንኛውም እንግዲህ ነገር ነገር ባይልሽ ነገር ተሸክሜ አኖርሽ ነበር የሚለው ዘፈን አብርሃሙም ተጠቀመው ዛሬ ማለት ነው። ያው ብዙ ሰው እየተጠቀመው ይገኛል። ነገር ግን አብርሃምም እኔ ስለምን ይቀርብኛል ብሎ ነው መሰለኝ ያው እንትን ብለዋል ማለት ነው። ቪዲዮ ሰርተዋል እላችኋለሁ ውድ ቤተሰቦቼ። እሺ አብርሃም ካሜራ ማነህ ማን ነው? አዎ ካሜራ ማነህ ማን ነው? በዛውም ይፋ ብታደርጉልን እንግዲህ comment በጠቅላላ ስድብ ነው እላችኋለሁ። አብርሃም ጨለለ፣ አብርሃም ጨለለ፣ አብርሃም ጨለለ ነው ስድቡ ማለት ነው። እኔ የምለው guys አብርሃም ብቻ ነው እንዲህ ዘፈን የተጠቀመበት? እንዲህ ኧረ ሁሉም እንደው ሴቶቹ ራሱ ተጠቅመውታል። እንደውም ተሸክሜሽ አኖርሽ ነበር አይደል የሚለው ዘፈኑ። ሴቶቹ ደግሞ ምን ምን ሊያደርጉ ነው? ወንዱ ተሸክሜ አኖርህ ነበር የሚል አይደለም። ሴቶቹ ራሱ ተጠቅመውታል። እንደው ያልተጠቀመው የለም እላችኋለሁ ውድ ቤተሰቦቼ። እና አንዳንድ ልጆች ደግሞ ማለት ነው እኔን ራሱ ትሰድቡኛላችሁ። እኔን ማለት ነው። እኔ ምን አደረግኩኝ እንዴ? ነችና ምን አድርጌ ምን አጥፍቼ ነው በስድብ በጣም በምታደርጉኝ? አንቺ ራስሽ ባለጌ ነሽ የምትሉኝ እንዴ? ባለጌ ስትሉ ራሳችን ማንነታችን ይገልጻል። ያ ባለጌ የሚለው ሰው የራሱ ብልግና ነው። እዚህ ጋር መጥቶ እኔን የሚነግረኝ እኔ ጨዋ አይነካካኝም እንዴ? እኔ ጥርት ያልኩ በደህና ቤተሰብ የወጣው ሴት ነኝ። እውነቴ ነው ብለህ አይነካካኝም። አይ እኔ ግዴታ መሳደብ አለብኝ ነበረ እዚህ ጋር ግን አልሳደብም። እኔ የምሳደብ ሴት አይደለም፣ አስተዳደጌ አይደለም። ማንነቴን እንዲገመት አልፈልግም። ሚዲያ ላይ ማንንም አፉን እንዲከፍትብኝ የማንንም መጫወቻ የማንንም መፈረጃ መሆን አልፈልግም። ምክንያቱም እናንተ ስትሳደቡ በእናንተ comment ና በእናንተ ንግግር ሰው ይፈረጃል። ስለዚህ እኔ ጨዋ ወልዶ ያሳደገኝ ሴት ነኝ። በጨዋ ቦታ ነው የምውለው። ሁሉንም ነገር ጠንቅቄ የማውቅ ሴት ነኝ። ስለዚህ እዚህ ጋር ምን አደርጋለሁ? በጨዋ ደንብ በመጡበት ፈትፍቼ እልፍ እንጂ አከሌ እንደዚህ ኧረ shame እኮ ነው። እኔ እኮ ከሁለታቸውም ጋር በስልክ እገናኛለሁ ብያቸዋለሁ። እንዴ አይገባቸውም እንዴ? ለምንድን ነው የምትሰድቡኝ? እኔ ባለጌ ከማለታችሁ በፊት የእኔ ማንነት አጠሩ ከጀርባ ይገባችሁ አይደለ? ስለዚህ ይህን ነው እንጂ ይሄ ባለጌ የሚያስብል ነገር በፍጹም የለም። ሲጀመር እንደዚ ቃላት አትጠቀሙ። ሴት ልጅ እንደዚ ቃላት አትጠቀሙ። በዛ ላይ ደግሞ ነቄ መሆን አለብን ሁላችንም ነቄ በቃ ጽድት ማለት አለብን ከስድብም ከምንም። እና ለማንኛውም እኔ ይሄ ነገር መናገር አልፈልግም ነበረ። በቃ ንቆ ማለፍ የሚለው ነገር እለምዳለሁ ከዚህ በኋላ እንጂ አልመላለስም። እውነት ለመናገር እንደ ድሮ አይደለሁም እኮ አታዩኝም እንዴ? ድሮ እኮ ባለፈው እኮ በጣም እንትን እናገር ነበረ። ለምን አከሌ ለምን ትሰድቧታላችሁ፣ አከሌ ለምን ትሰድቡታላችሁ ብዬ እኮ እመላለስ ነበር። አሁን ላይ እኮ ትቻለሁ። ምክንያቱም ሰውን ብትሸከሙት እግሬት ለምን ተንጠለጠለ ብሎ የሚወቅስ ህዝብ ነው ያለው እና በዛም ጸጥ ማለትም እለምዳለሁ። ሌላኛው ደግሞ በውስጥ መስመርም ደግሞ የሆነ ነገር እንደዚህ እንደዚህ እኮ ነው። ስለዚህ ሳትሳደቡ ምን ሳትሉ ሀሳብ አስተያየት ስጡ ስትባሉ ደግሞ በቃ ሀሳብ አስተያየት ሳትሳደቡ ሀሳብ መስጠት ትችላላችሁ። እንዴ ስድብ እኔን አይነካካኝም። የኔ ማሮች እንዴ።